ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዓለም ዳርቻ ነው የምለውና ዛሬ በጣም ከፍቶኝ ነው የመጣሁት፣ በጣም ማለት ነው። እና እኔ ከዚህ ቀደም ሁላችሁም ታውቃላችሁ ማለት ነው። እና ሁላችሁም ታውቃላችሁ በዚያ በሙዚቃ በለቀኩት ሙዚቃ ማለት ነው። እና ስለ አባት ስደት ላይ እንዴት ወንድምን እናትን እንደምናጣ ለዚያ ግጥም የለሽም ወይ ብላችሁ ነበር ማለት ነው። በዚያ ግጥም የለሽም ወይ ስትሉኝ ማለት ነው። ከዚያ እኔ ሄጄ ማለት ነው እና እሱን ግጥሞች እሱን ነገር ሁሉን ነገር አድርጌያለሁ ማለት ነው። ለምንድን ነው እኛ ኢትዮጵያኖች ማርያምን ነው የምለው እመቤቴን እኔ ክፋት ኖሮኝ አይደለም። ሰው የሚናገራችሁ ሰው ተናግሮ አናጋሪ ላይ የሚያደርጋችሁ ማለት ነው። እና ብዙ ያን ግጥም ያንን አሰርቼ ነው እኔ ማለት ነው። እና ብዙዎች ካያችሁ እዚያ ቪዲዮ ላይ ማለት ነው ሀንዬ እግዚአብሔር ይስጥሽ ስለ ስደት የናን እኔ መቤት ነው የምላችሁ ሁሌ ስለ እናንተ እኔም ኖሬበታለሁ። ህመሙን አይቼዋለሁ። ህመሙ እንዴት እንደሚያም እንዴት እንደሚደክም እኔ ቢገርማችሁ ይሄንን ሁለተኛው ማለት ነው እና ያንንም አሳይቼዋለሁ። እና ምን አለኝ የነ ዘቢባ የሰራው ነው እና ማለት ነው እና ጅንጅብል የምለው እንዴት ይሄንን እኔ ብዙ አላጠናሁትም አልኩት እና ግን ቪዲዮ በምሰራ ጊዜ እንደዚህ እንደዚህ ስለምል ነው እና የሆነ ሰው አማክሬው እንደዚህ ብሰራው ብዬ አልኩት ማለት ነው። እና እኛ ያላሰብነውን እጅግ ረጅም እድሜና ጤና ይስጥሽ አለኝ ማለት ነው። ጎበዝ። እኔ ሁሌ ስለ ስደት ሁሌ ስለ ስደት ለሚሞቱት እህታችን ሊቢያ ላይ ለሚታረዱት ባህር ላይ እየሄዱ እንደዚህ ለሚሉት ብሎ ብሎ ደግሞ አሁን አይን እስከ ማውጣት ድረስ አይን እስከ ማውጣት ድረስ አይን እስከ ማውጣት ድረስ ወዴት እንሂድ እንግዲህ እኛ ወዴት እንሂድ? መከራ፣ ሐዘን፣ ሁሉ ነገር የሚበረታው እኛ ኢትዮጵያኖች ላይ ነው። ለምን ለምን? እውነት እኔ ስለ ስደት ሁሌ አሁንም አለ ያኛው በመሀል ላይ ሶስቴ ነው አራቴ ማለት ነው። ማዋሃድ ይፈልጋል። ይሄንን ማዋሃድ በደንብ ይፈልጋል። የበፊቱ ያው እጅግ በጣም አድርጌ አመሰግናለሁ እህት ወንድሞቼ ማለት ነው። እና ብዙ ሰዎች ለምንድን ነው አልቻልኩም አትበይ፣ ጎበዝ ነሽ፣ እድለኛ ነሽ ላላችሁኝ እጅግ በጣም አድርጌ አመሰግናለሁ። ግን አሁን ደግሞ በጣም አመመኝ ሀቢባ፣ በዚህ አጋጣሚ እመቤቴን ነው የምልሽ እውነት ከነ ሁሉ ቤተሰቦችሽ ረጅም ደረጃ ትልቅ ደረጃ ድርስሽ ብለን ብለን ደግሞ እህታችን አይኗ እኔ ዝም ብዬ እኮ ስትኖር ዝም ብሎ ለእንትን ለቢዩ ነው ብዬ ማለት ነው ማርያም ለቢዩ ነው ብዬ ዝም ብዬ እንደዚህ ነበር። ሀቢባዬ አንቺ የስደት ለወንድሞችሽ ለእህቶችሽ የቆምሽ እውነት ያላሰብሽውን የማታ እንጀራ አሁንም ኑሮሽ በትዳርሽ ሁሌ ደስተኛ ሁኚ። በልጆችሽ ሁሌ ልጆችሽ ትልቅ ደረጃ ላይ ደርሶ ተደሰቺ። በቃ እኔ አሁን ማለት ነው ኧረ ተው ኢትዮጵያኖች ተው። ምን ብላችሁ ነው እናንተስ የፈረማችሁት? ምን ተብሎ ነው የሚፈረመው? ይሄ አረብኛ ማስተርጎም አሁን ማለት የማስተርጎሚያ ቋንቋ አለ። አረብኛም ቢሆን እንግሊዘኛም ቢሆን እዚያ ላይ አውርዳችሁ ማለት ምን ምን እንደሚል ምን ምን እንደሚል እንደ እች ልጅ ኩላሊቷ አስወጥቶ ቢሆን የኔ እናት ኩላሊቷ አስወጥቶ ሆኖ ቢሆን ማርያምን እኔ አሁን ኢትዮጵያ ማርያምን ነው የምላችሁ እኔ አይን የመሰለ የኔ ልጅ እውነት እኔ አሁን ይሄንን ማለት ነው እሺ ካለችኝ ልጅቱ ግማሽ መሲንም ታቋታላችሁና ማለት ነው ብዙ ነገር አካትቻለሁ። አሁን እሷም እሺ ካለች ማለት ነው እንደዚህ በእኛ ኢትዮጵያኖች ላይ ለምንድን ነው እንደዚህ አይነት ነገር አይን ይሄ ሞራ ሊገፈፍ ተብሎ ይህ አይን ወጥቶ ሞራ ቢገፈፍም እኮ ይሰራል። ሁሉ ሰው ሞራ ተገፎ ከጊዜ በኋላ ከጊዜ በኋላ እየሰራ አይደል? አይናችን ይሰራል። ሞራም ቢገፈፍ ማለት ጭራሽ ይሄንን በምን አይነት እኛ እንዲህ ሆኖ እንዲህ በእኛ ኢትዮጵያኖች ላይ ሁሌ በደልና ሁሌ ሳውዲ ላይ በተለይ ሁሌ ሁሌ ለምን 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 እንዴ የሳውዲ መንግስት ሀይ የሚለው የለም እንዴ? የሚገስጠው የለም እንዴ? የሳውዲ መንግስት የሚገስጠው የለም እንዴ? በመብቱ በሱ ነው እንዴ የሚሄደው? በሱ ነው እንዴ ልረድ? ስንት ሁሉ ሰው ስንት እህቶቻችንን ወንድሞቻችንን ነው ያጣ ነው በስደት። እንዴ ታዲያ እኛ ምንድን ነው ዝም ብለን እንደ ከብት ነው እንዴ የምንኖረው? እንዴ እኛ ታዲያ ዝም ብለን እንደ ከብት ነው እንዴ የምንኖረው? ኤምባሲ ቆሞ ክታል ቆመልን። ምንድን ነው ኤምባሲ ታዲያ ምንድን ነው ሳውዲ ላይ የሚሰራው? ምንድን ነው የሚሰራው? ሳውዲ ላይ ምንድን ነው የሚሰራው? እህቶች አይን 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 እስከ ማውጣት ድረስ፣ አይን እስከ ማውጣት ድረስ እናንተ ሳውዲ ላይ ያላችሁ ኤምባሲ ምንድን ነው የምትሰሩት? ለወገናችሁ ታልቆማችሁ ታዲያ ምን አባታችሁ ነው የምትሰሩት? ምንድን ነው የምትሰሩት? ምንድን ነው ስራችሁ? ምንድን ነው? ሰው እሺ ብለን ስንቀበል ሀዝነንም እንደዚያ ጭራሽ አይን እቺ ልጅ ኩላሊቷ አስወጥቶ ቢሆን ወጥ ኩላሊቷ አስወጥቶ እንደሆነ የታየ አይን ይሄን አይን እስከ ማውጣት። አረ ኡ በል መንግስት፣ አረ ኡ በል፣ አረ ኡ በሉ፣ አረ ኡ በሉ ዴ ታዲያ ኤምባሲ ቁጭ ብላችሁ ሳውዲ ላይ ምንድን ነው ለህዝባችሁ ታላገለገላችሁ፣ ለህዝባችሁ ቆማችሁ ታልተከራከራችሁ ምንድን ነው? የልጅቱ አይን ይመለስ። ለምንድን ነው የሚወጣው? አንቺስ ብትሆኚ እንትና እንትና ሰጠው፣ እንትና ሰጠው፣ እንትና ሰጠው፣ እኛ የምንረዳን ሰው እኮ አውቀነው አይደለም የምትሉ ለምንድን ነው የምትሸፋፍኑት? ለምን ለምን? አረ ሳውዲ ላይ ያላችሁ አረ አስከብሩን፣ አረ አስከብሩን። ሌላው ይቅር፣ አረ አስከብሩን። ቁሙ ለህዝባችሁ። ቢላ ሲል እየታረደ እንደዚህ ሲባል እየታረደ እንዲህ አረ ቁሙ። ጅዳ ላይ ምን ላይ ምን ላይ ምን ላይ ምን ላይ ያላችሁ ኤምባሲዎች አረ ተው እንደው አረ ተው። ጭር ብሎ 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 ደግሞ አይን ብሊን ምንድን ነው እናንተ ነው ብሩን እየተሻረካችሁ እየበላችሁ ነው። አሁን የአይኗ ብር ተበልቶ ነው፣ ተሻርከው በልተው ነው፣ ሀቢባ በልተው ነው። ለአገር ላይ መግባት የለባትም ልጅቷ። አገር ላይ መጀመሪያ የአይኗን ብሌን ምንም ቢሆን አይኗን አስገጥማ ያወጡትን ስለሚያውቁ ይሄ እኮ ሞራት ይሄ ከተገፈፈ እኮ ብዙም በያይ በቃ የራሷ መልኳ የራሷ ውበት መኖር አለበት። እንዴ ስንት ሰው በዚህ አይኑን ተገፍፎ የሚኖር፣ ስንት ሰው ነው አይኑን ተገፍፎ የሚኖር? ሀገር መግባትማ የለባትም። የሳውዲ መንግስት ይጠየቅልን። እናቱ አፈር ትብላና ይህ ቡሽቲ እናቱ አፈር ትብላ ይጠየቅልን። በቃ ለምን ሁል ጊዜ እኛ ኢትዮጵያን የምንጠቃው? ሁል ጊዜ እኛ ኢትዮጵያን የምንጠቃው? እሱ እንዳለ ነው እንዴ? እሱ እንዳለ ነው እንዴ? ሁሌ ይታረድ ሲባል እየታረድን፣ ይሰቀሉ ሲባል እየተሰቀልን፣ የሰረቀ ሰው እጁ ቆረጥ እያለ ለምን የራሱን ዜጋ እየሸፋፈነ የራሱን ዶክተሮች እየሸፋፈነ ከዚህ ቀደም ስንቱ ነው እየተበላሸ፣ ስንቱ ነው ጭጭ እየተባለ ጭጭ እንደዚህ ጭጭ እየተባለ ማለት ነው። ለምን እሱ ብቻ ነው እንዴ? የሳውዲ መንግስት ብቻ ነው እንደሚሰማው? ታዲያ እኛ ኤምባሲዎች ምንድን ነው የምትሰሩት? እዚያ ተዘፍዝፋችሁ ምን አባታችሁ ነው የምትሰሩት? ምንድን ነው ጭራሽ ብሎ ብሎ አይን እስከ ማውጣት፣ አይን እስከ ማውጣት።
ሳውዲ የራሱን መንግስት ያስከብራል። የራሱ ዜጋ ቢሆን ቢላ ይሰል አይልም። የራሱ ዜጋ አጥፍቶ ቢሆን ገመድ ይንጠልጠል አይልም። ታዲያ የኛ ኤምባሲዎች ምን አባታችሁ ነው የምትሰሩት? እዚያ ምንድን ነው የምትሰሩት? ለወገናችሁ ታልቆማችሁ፣ ለወገናችሁ ታልቆረቆራችሁ። አሁን በቀደም ኩዌት ላይ አይታችኋል። ግስሌ ውስጥ ተብላ አገሯ ላይ ቅጣት እንድትቀጣ ተብሎ የኩዌት መንግስት እንደዚህ ታስራ ተሳፈረች። ታዲያ እናንተ ምን አባታችሁ ነው የምትሰሩት? ምንድን ነው የምትሰሩት እናንተ ኢትዮጵያኖች? ሰው በየሀገሩ ላይ ቁጭ ብላችሁ፣ በየሀገሩ ላይ ቁጭ ብላችሁ ለሀገራችሁ ዜጋ ማትከራከሩ፣ ለሀገራችሁ ለወገናችሁ ዜጋ ማትቆሙ ምንድን ነው የምትሰሩት? እዛ ምንድን ነው የምትሰሩት? ምንድን ነው የምትሰሩት? ምንድን ነው የምትሰሩት እንዴ? ሳውዲ ህጉ ጠባቅ ነው። ከሰረቀ እጁ ይቆረጥ ይላል። የራሱን ዜጋ ቢሆን አይቆርጥም። እኛ ልጅቱ አይኗ ሳልተመለሰ የሳውዲ መንግስት ሀቅቋን የአይኗን ዋጋ ካልከፈላ ለምንድን ነው ሀቢባ ሀገር የምትገባ ልጅቷ? በቃ ይህንን ነው ማለት ያለባችሁ እናንተ ማለት። ለምን አይኗን ተሰርቃ በእኛ ዜጋዎችም አይኗን ተሻርከው አስበልተዋት አሰርቀዋት ለምንድን ነው ሀገር የምትገባ? ይጠየቅ የዛ ሀገር ዜጋ ምን አባቱ ስለሆነ ነው እሱ ምን ስለሆነ የራሱን ዜጋ ለምን እኔ አሁን አልገባም? ለምን እኔ አሁን አልገባም? በዛ የሳውዲ ደግሞ በዛ ከፋ እንዴ መርገጥ አለብን። የሳውዲ መንግስትም መረገጥ አለበት፣ መረገጥ አለበት የሳውዲ ዜጋ ከፋ። ጭራሽ ይሄንን ኩላሊቷ ወጥቶ እንደው ይቺ ልጅ ጭራሽ አይኗን አውጥታ ኢትዮጵያ እናሳክም ለምን? እንዲህ ምንድን ነው የሚሰሩት? የኛ ኤምባሲ የማን ጉፈሬ ነው የሚያበጥሩት? ምንድን ነው የሚሰሩት? ከመዳም ቅመም እኮ ነው ላጥ እየተደረገ ደሞዙን እየበሉ እየጠጡ። ታዲያ ለህዝባችሁ ካልቆሙ ምንድን ነው የሚሰሩት? እዛ ቁጭ ብለው ምንድን ነው የሚሰሩት? ሲጀመር መጀመሪያ ክብር ከራሳችን እኮ ነው። እኛ እርስ በርስ ስንከባበር እኮ ነው ማንኛውም መንግስት የሚያከርበን። ፊሊጲን አያችሁ፣ አሁን በቀደም ኩዌት ላይ በግስል ያጠበ ስትባል መንግስቷ ተከራክሮ በሀገሩ ላይ በሀገሯ ላይ ታስራ ፍርዷ እንድታገኝ እንደዚህ ተብላ ተሳፈረ። ግን የኛ ብትሞቱ እንደ ብትሰሉ ደስ ነው የሚለው። እንዴ በስመ አብ ወወልድ ወመንፈስ ቅዱስ። እኛ ከመኖርም እንኳን አንቆጠርም፣ ከመኖርም አንቆጠርም፣ ከመኖር አንቆጠርም። ክብር የሌለን እኔ ተዚህ ቀደም ቤሩት ላይ ቁጭ ብዬ መጣ UN ወረቀት ነበረኝ እየተከራከርኩ እያለ ማለት ነው። ከዛ እንደዚህ እንደዚህ ትምታት ምንም ማለት አይደላል። ተያዝን ከኤምባሲው ጋር ማለት አፉን አልከፈተም። ለምን አንደኛ ነገር የኔን ጉዳይ የያዘው የውጪ እንትን ነውና ማለት ነው። ስለዚህ የኛ እንትኖች እኔ ከአረቦች የሚያገኙት ነገር ቢዝነስ አለ ወይ ነው የምለው። በቃ የኛ ኤምባሲዎች ሽልጥልጦች፣ ክፍታፎች፣ ጥንቦች፣ ለወገናችሁ ማትቆሙ ርካሽ ቆሻሾች ምን አባታችሁ ነው የምትሰሩት? በመዳም ቅመም እኮ እየተከፈለች ነው የምትኖሪ። ካርጎ ሲላክ ከዛ፣ ከምን ሲላክ ከዛ። እና ታዲያ ለወገናችሁ ካልቆማችሁ፣ ለወገናችሁ ካልተከራከራችሁ ምን አባታችሁ ትሰራላችሁ? ታዲያ የእናንተ ዋስትና የእናንተ ኃላፊነት ምንድን ነው? ምንድን ነው? አይን እስከ መውጣት ድረስ ሲደውል ቆይ ቆይ፣ እናንተ ስታከብሩን እኮ ነው ሌላው ዜጋ የሚያከብረን። እናንተ ስታከብሩን እኮ ነው ሌላው ዜጋ የሚያከብረን። እናንተ ዝቅ ስታረጉን እኮ ነው ሌላው እንዲህ የሚያደርገን፣ ሌላው ይሄን እንደዚህ የሚለው ማለት ነው። ታዲያ ምንድን ነው የምትሰሩት? እየዋጥክ እየበላህ፣ ጉቦህን እየበላህ እየጠጣህ ቁጭ ብለህ በቃ እንደዚህ ለወገን እያላችሁ። እኔ ልጅቱ ባትገባ ደስ ይለኛል። ሐኪም ቤት ያለውም የሳውዲ መንግስት ይጠየቅ። ይታረዱ ይፈለጡ ማለት ሳይሆን፣ ይታረዱ ይፈለጡ ሳይሆን የራሱ ዜጋ ሐኪም ቤት ገብቶ ይህን ይህን እንዴት ነው ያደረጋችሁት? ይህን ይህን ለምንድን ነው እንደዚህ የተደረገ ተብሎ የሳውዲ መንግስት መጠየቅ አለበት። እናቱ አፈር ትብላና እናቱ ድንጋይ ትብላና። ለምንድን ነው ሁሌ እሱ የሚፈራው? ለምንድን ነው ሁሌ ክብር የሚሰጠው?
ክብር ስለሚሰጠው እኮ ነው እኛ ኢትዮጵያኖች ሁል ጊዜ ድብደባ፣ ወንጀል ሁል ጊዜ የሚበዛብን። የእነሱን ቆሻሻ የእነሱን ወስ ስላጠራን ነው ብለው ብለው ደግሞ አይናችንን የሆነ ነገር እኮ እኛም ሀገር መንግስት እኮ የሆነ ውሳኔ ቢወስድ ይሄ ሁሉ እንደዚህ ጫና ይሄ ሁሉ እንደዚህ አይበዛብንም። የሚያስጠቁን የራሳችን ኤምባሲ ቁጭ አሉ፣ ይበላሉ፣ ይጠጣሉ። እሺ ባለፈው የዛሬ ዓመት እንትና ይቺ ጉራጌ ሀገር ተሄዱ እና አቡ አሚር ምን ተባለ? ትገባለች ትገባለች ተባለ። ብሩን በሉ ጨጩ፣ በሉ ጠጡ። እሷስ የት አለች? የታለች? እሷስ ሌላ የታለች? ሌላ ሴት አለች። እና አቡ አሚር ሄዱ ከኤምባሲ ዘን ነው ከኤምባሲ እንደዚህ ተብሎ ነው። የታለች ልጅቷ? የታለች? ወይ አሳርዳችኋ ከሆነ ንገሩን። የታለች? ብር ተከፈለ ኡኡ ተባለ፣ ጭጭ ምጭጭ ጭጭ ምጭጭ አላችሁ። እና አቡ አሚር ሰብስበው ሰውየው ጋር ቀንሷል ብር ምናምን ተባለ፣ ቪዲዮ ተታየ። የታለች ሌላ? የታለች ሌላ? ስትገባ ለምን ቪዲዮ አላየንም? ቤተሰብስ ለምንድን ነው የጠፋው? ለምን ብሩ የት አለ? ያ ሁሉ ህዝብ 24 ሰዓት ሌሊት ሙሉ ተዋጣ ብሩ ከአቡ አሚር ቤተሰቦቿ ድረስ ሄዶ ነው የቀረጸ አይደለ? ቪዲዮ የት አለች? ስትገባ እኛ እኮ ቪዲዮ ይቀረጻል። ፋሲካን ማን ባለፈው ቪዲዮ ሰራች። እኔ ብዙም ጥሩ ላይም እንትን ስላለኩ ማለት ነው። እኔ አሁን ሁሉንም የእሷንም ማስገብቻለሁ፣ መሲም ማስገብቻለሁ። አሁን ደግሞ እች ልጅቱ ፍቃደኛ ከሆነች ማለት ክሊፕ ላይ ሁሉን ነገር አስገባለሁ ማለት ነው። ክሊፕ ላይ በደል ዋና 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 በደረሰ ነገር ሌላ ሴት አለች። ብር ተዋጣ አይደለ? እነ ሙሄ እነ እንትና እነ እንትና ለምን ወጥተው እነሱ ብር ያሰባሰቡት ታዲያ ለምን ወጥተው አልተናገሩም? ለምን ወጥተው መልስ አልሰጡም? አቡ አሚር ነው ዩቱብሽን አዘግ ምን ስለሆንክ ነው አቡ አሚር አንተ እሷ የፋሲካን ዩቱብ የምታሰራ? እሺ ልጅቷን ስጡና፣ ልጅቷ ስትገባ ሳዩን፣ ሌላ ስትገባ ሳዩን፣ ልትወጣ ነው አንድ ወር ቀራት ሁለት ወር ቀራት እያላችሁ ማለት ነው። ሲጀመር በጣም ሽልጥልጦች ባል እኛ ሌላንም ተባለ ምን አገባሽ አለ። እንግዲህ አቡ አሚር ነው የያዘው ነገሩ። ዋናው ፋይሉ አቡ አሚር ጋ ነው ማለት ነው። አቡ አሚር ጋ ነው ማለት ነው። ዝም አለ። ለምንድን ነው ታዲያ እንደ ሀቢባ ጀግንነት የሌላችሁ? ሁላችሁም ይውጣ እንደዚህ በል። ስንት ሰው እያዳነችልን ነው። ረጅም እድሜና ይስጥሽ ሀቢባ እመቤቴ። አንቺ የስደተኞች የእህት ወንድሞችሽን እምባባሽ እምባ ጠራጊ ማርያምን እኔ ዛሬ በጣም ከፋኝ፣ በጣም አመመኝ። እንደዚህ ስትሩ እያልኩ ነበር። ለምን ለ follow መሰብሰቢያ ነው ብዬ ነበረ፣ ግን አይደለም። ሀቢባዬ ረጅም እድሜና ጤና ይስጥሽ። አንቺ እውነት ሰው እንደዚህ መልካም ነገር ይሰራል። ሰው እንደዚህ መልካም ነገር ይሰራል። ታዲያ እናንተ ሄዳላችሁ አቡ አሚር። እሺ ሌላ ሴት አለች፣ ሌላ ሴት አለች። ስንት ሆነ? አንድ ወር 2 ወር ሙሉ ያ ሁሉ ብር ተሰብስቦ ልጅቱ ጭራሽ ድምጥማጧ ጠፋ። ቤተሰቦቿ ጭራሽ ድምጥማ። ለምንድን ነው ሰው እውነታን ይዞ ሲሄድ እንደዚህ ነው እንደዚህ ነው እንደዚህ እያላችሁ የምታስፈራሩ? ማንም አይፈራም፣ ማንም አይፈራም፣ ማንም አይፈራም። ማንም እኛ መንግስትን አልተሳደብንም፣ ምንም ሀቃችን ይውጣ፣ ሀቅ በሀቅ ይሰራ። የመንግስት የሳውዲ መንግስትም በአግባቡ ይጠየቅልን። በቃ በአግባቡ እንዲቀጣ ነው የምንፈልገው። ለምን ዝም ብሎ ተሸፋፍኖች ልጅም አይኗ ብሌኗን ወሰዱ፣ ሰረቁ፣ በሉ፣ ጠጡ። በቃ የሳውዲ መንግስትም እንዲጠየቅ ነው የምንፈልገው። አለቀ ደቀቀ። ለምን ክብር ስጡን። በቃ የሌላው ዜጋ በንግላዴሽ እንዴ በንግላዴሽ፣ ፓኪስታኒ፣ ፊሊፒኒ፣ ኔፓሊ ኤምባሲ ቆመው እንደዚህ ብለው ልጆቻቸውን። ታዲያ እናንተ ምን አባታችሁ ነው የምትሰሩት? ኢትዮጵያኖች እዛ ኤምባሲ ቁጭ ብላችሁ እየጠቀጠቃችሁ እየበላችሁ በጉቦ እንዲህ እየበላችሁ እየጠጣችሁ እናታችሁ አፈር ትብላና ክብር ስጡ ለሀገራችሁ ዜጋ። መጀመሪያ ክብር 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 የሌላ ሀገር ዜጋው ክብር የሚባለው ነገር፣ ክብር የሚባለው ነገር። አባሚር ደግሞ በጣም ትቼ ነበር ማለት ነው። አይባልም እንደዛ አይባ። አንተ ማነህና ነው እሷ የፋሲካን account የምታዘጋ? እንትን ምን የበላኸው ነገር የጠጣኸው ነገር አለ? ተናገራሽ። ፋሲካ ነው ያለችው።
ከፋሲካ ቤተሰቦች የገደላት ሰውዬ ይሄን ያክል ምረት አረገላ ምናምን ብላችሁ ማለት ነው። እሺ ብሩን መልሷ በቃ ወልጅቱ ተተገደለ ተገላለ በሉን፣ አለቀ ደቀቀ። ዩቱብሽን ነው ማዘጋ። ኧረ በእናትህ አንተ ማነህ? ዩቱብ ማዘጊና እንደዚህ ባይ ማለት ነው። ለምን ሲና እንደዚህ እያላችሁ ሰውን አታስፈራሩ። በቃ አታስፈራሩ። ክብር ስጡ ለሀገራችሁ ልጆች ክብር ስጡ። ክብር ብትሰጡን እኮ የሳውዲ መንግስት እንዲያጫወትብንም በቃ እንደዚህ አድርጉ፣ እንደዚህ አድርጉ። ለምን ይቺ ልጅ አይኗ ወጥቶ ከሳውዲ መውጣት የለባትም። በቃ ኤምባሲው ቆማችሁ እንዲህ ያደረጋትን ዶክተር ከስሳችሁ ዋጋዋን አግኝታ ኢንሹራንሷን አግኝታ ነው እንጂ መውጣት ያለባት። ለምን የዛ ሀገር መንግስት መከሰስ ማየት አለበት። ጀግንነታችሁን አሳዩ። ዝም ብላችሁ እኛን መሳደብ፣ እኛን ኢትዮጵያ እንደዚህ አድርጓችሁ እንደዚህ አድርጋችሁ አይደለም። ታዲያ ምን አባክ ነው የምትሰራ? እየተሽከረከርክ ተሽከርካሪ ወንበር ላይ በእኛ ደሞዝ እኮ ነው ለጥ እያደረገ የሚከፈልህ። ኤምባሲዎች ለጥ እያደረጋችሁ እየበላችሁ እናንተ ቆሻሾች፣ ባለጌዎች፣ ወራዶች። ሲጀመር ኤምባሲ የሚባል እኛ የለንም እኮ። ቆሻሾች፣ ባለጌ፣ ጉበኞች፣ ዘረኞች፣ ቆሻሾች ናችሁ። ኤምባሲ ላይ ቁጭ ብላችሁ እያንዳንድ የምትሰራ ክፍታፍ ጥንብ እነግርሃለሁ፣ አልፈራም። ለሚመጣው ነገር ራሴ እወጣበታለሁ። ትዕግስቴን በጣም አስጨረሻችሁት። እናንተ መቼ ነው ለሀገራችሁ ዜጋ የሀገራችሁን ዜጋ የምታስከብሩ? መቼ ነው ኤምባሲዎች? መቼ ነው በቤሩት በኳታር በየትም ሀገር ብትሆኑ ማለት ነው። እኔ ከዚህ ቀደም ያኔ እንትን ወረቀት ልናሰራ እንዲህ ብዬ ነው ያልኳት፣ ዱባይ ላይ ቆሻሻ ብዬ መዳምሽ እንዲህ ብትል እንዲህ ብትል በጎጥ እንዲህ ይዤ ነው የቦቀስኳት። የዛሬ ስንት ዓመት እዛ ሆኜ መጀመሪያ አፉ ሲመጣ ማለት ነው እንደዚህ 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 ስታገ እናንተ እንዲህ የሚረግጣችሁንና የሚሰድባችሁን የሚያዋርዳችሁን ነው የምታውቁ። ኤምባሲ ላይ የሚፈራችሁን የሚያሽቆጠቆጣችሁ ለምን መንግስትም ዞር ብሎ አያችሁም ይሰራሉ እንዲህ ይላሉ ነው የሚለው። እናንተ እያደረጋችሁ